አእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ፣ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። በሕያው በእግዚአብሔር ፊት እነግራችኋለሁ። አእምሯችሁ ትልቁ ሚና ይጫወታል በ life ኣችሁ ውስጥ። የተማርኩን፣ ያልተማርኩን፣ ያወቅኩን፣ ያላወቅኩን፣ ነገር ግን አእምሮክ ምን ግንዛቤ ውስጥ ነው ያለው? Decision maker እሱ ነው። የነገሮች ሁሉ ፈጣሪው ሀሳብክ ነው። ሀሳብክን እንዴት ነው የምትለው? ለምሳሌ እግዚአብሔር እዚህ ቤት አለ ያልከው አእምሮህን ምን ብለህ ነው? ሁለትና ሶስት በተሰበሰባችሁበት እኔ በዚያ። አእምሯችንን ስናስቀምጠው የአእምሯችን ያስቀመጥንበት ቦታ ሁለትና ሶስት በሆናችሁበት እኔ በዚያ እገኛለሁ ብሎ ስላለ በዛ ይገኛል ብለህ ያልከው አምላክ አሁን አለ ብለህ ስላመንክ ነው። ሀሳብክ ውስጥ እግዚአብሔር አለ ብለህ ስላመንክ ነው። አሁን በዚህ ቦታ አለ፣ አሁን በዚህ ቦታ ያወራኛል ብለህ ስላሰብክ እንጂ አንደኛው ተነስቶ ዳንኤል ነው የሚያወራው ነው የሚልክ። አንደኛው ተነስቶ እንደዛና እንደዚህ ነው የሚልክ። ነገር ግን አእምሮህ ግን እግዚአብሔር ዛሬ ይናገረኛል ብለህ ስላሰብክ ይናገርሃል ብዬ አስባለሁ። ምክንያቱም ለአእምሮክ ውስጥ ምን እያስተማርከው ነው? አእምሮክን ምን እየተናገርከው ነው? አእምሮክ ውስጥ ትልቁ ሚና የሚጫወተው በዚህኛው መልክ ስለሆነ በአእምሮክ ላይ ያለክን እርምጃ እንዴት ነው የምታስበው ማለት ነው። እንግዲያውስ እንደዛ ከሆነ ዛሬ ልታውቀው የሚገባ፣ በመንፈሳዊ ዓለም ልትረዳው የሚገባ አንድና አንድ ነገር ቢኖር ከአእምሮ ጋር ያለውን አካሄድን ማካሄድ ነው። እንዴት ነው ማካሄዱ? ምክንያቱም ሀሳብ መስጠት ነው። ሀሳብ እስካልሰጠው ድረስ በፍጹም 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 መንቀሳቀስ አትችልም። ምንም እንኳን መንፈሳዊ ሰው ብትሆን ሀሳብ ያስፈልጋል። ትናንትና አንድ ነገር ተምረን patient፣ ትዕግስት ይኑርክ። ይሄ patience የሚለው ነገር ብዙዎቻችንን የሚያነጋግረን ነገር ነው። ምክንያቱም ከሀሳብ ውስጥ የሚወጣ ነው ትዕግስት። ብዙ ነገር ጥለን የምንሄደው፣ ብዙ ነገር ወደ ፍጻሜ የማናመጣው ከዚህ የተነሳ ነው። እስቲ ተመልከት፣ ቤተ ክርስቲያን ውስጥ እስቲ አንድ ነገር ጀምራችሁ ምን ያለ የማትጨርሱ ሰዎች ወደፊት ውጡ፣ ጠላት የምትዋጋችሁ ይባላል። ሰው ሁሉ ተነስቶ almost ከ95% በላይ ሰው ሁሉ ተነስቶ ይቆማል። ሰው ሁሉ ቆሞ ምን ይላል? በቃ ምንድነው ሲባል ሴጣን እኮ ነው ወደኋላ የሚያስቀረኝ፣ ትዕግስት የሚያሳጣኝ ምናምን። No, no, no፣ ትዕግስት፣ ምክንያቱም በቂ information ከሌለ ትዕግስት አይኖርም። በትዕግስት የምትጓዘው፣ በትዕግስት የምትወጣው፣ በትዕግስት የምትሄደው ያንተው የህይወት መስመር ነው። ስለዚህም በትዕግስት የምትሄድበትን መንገድ ራስን መጠብጠብ ያንተ ፋንታ ነው። ትዕግስት የተባለው ህይወት ለህይወት ላይ ወሳኝ የሆነው part ነው። በኑሮ ውስጥ ስትኖር ወይም በስራ ላይ ስትኖር ትዕግስት ያስፈልጋል። አለቃክ mood ኡ ተበላሽቶ ዛሬ መጥቶ ዛሬ ገብቶ የሆነ ነገር ሲያወራክ ብትሰማው አንተ ደግሞ ተናደክ ብትሳደበው fire ብሎ አባሮክ በቃ ከስራ ተባረሃል የሚል ደብዳቤ ይሰጣል። ከዛ በኋላ ሰራተኛና ማህበራዊ ጉዳይ በመሽከርከር እድሜህን ትጨርሰዋለህ። ምክንያቱም የዛች ደቂቃ ትዕግስትን ማድረግ ስላቃተ ነው። ሰውየው ምንም ሆኖ ሊመጣ ይችላል። ሰውየው ምንም ነገር፣ ምክንያቱም mood ኡ ተበላሽቷል የዛለትና እልህ ትገባለህ። ስትሳደብ ወደ ሌላ ነገር ትመጣለህ። አየህ፣ ነገርክ የሚበላሸው ብዙ ጊዜ ተመለከትኩ በሰው ህይወት ውስጥ ትዕግስት ማጣት ነው። ለምን በትዕግስት አታሳልፈውም? ይህ ነው ተመልከቱ፣ መጽሐፍ ቅዱሳችንን ስትመለከቱ ዳዊት የሚባል ሰው በትዕግስት ነገሮችን ሲያልፍ ትመለከታላችሁ። አብረውት ያሉ ሰዎች እንኳን ሲመለከቱት ነገ ተረኛ ነኝ ብሎ ስለሚያስብ ጠላቶቹ የሆኑ እንኳን ሞተው እንኳን ለነሱ የከበረ የማርሽ ፕሮግራም ያደርግላቸዋል። ሲሞቱ እንኳን የገደላቸውን ሰዎች እንኳን እስኪገል ድረስ ያደርጋል። ጠላቶች ሆነው ሳሉት ወይም ደግሞ የማይወዳቸው፣ የማይፈልጋቸው፣ እሱ እንዳይነግስ ምክንያት ሆነው ያሉትን ሰዎች እንኳን እንዲጎዱ አይፈልግም። ምክንያቱም አንድ ነገር አለ፣ ጭንቅላት ውስጥ የተቀመጠ ነገር፣ ማንኛውም የምዘራው ነገር ዞሮ ያገኘሃል ብሎ ያምናል።
ደግሜ እላለሁ፣ ምክንያቱም ትዕግስት ስታደርግ ማሸነፍ ትችላለህ። ማናቸውም ነገር በትዕግስት የተሞላ ነው። በትዕግስት የተሞላ ከሆነ በዛ በትዕግስት ውስጥ ነው የምትኖረው። በዛ በትዕግስት ውስጥ ነው የምትገባውም የምትወጣውም። በዛ በትዕግስት ውስጥ ነው አንተ አልፈህ የምትሄደውም። ስለዚህ ትዕግስትክ ምን ይመስላል? ምን ትዕግስት አለክ? በልጆች ላይ ትዕግስት አለክ? በቤት ላይ ትዕግስት አለ? በሚስት በባልሽ ላይ ትዕግስት አለ? ምንድን ነው ትዕግስት ያለ? በትምህርት ላይ ትዕግስት አለ ወይስ ትምህርት አይገባኝም ብለህ ትተወዋል? አንዳንድ ሰዎች ገና 2 ሲደመር 2 4፣ ትንሽ ቆይቶ አራት ቁጥር ይጠፋቸዋል። 2 ሲደመር 2 4፣ በቃ ተናደው ሂሳብ የሚባል ለእኔ አይሆነኝም። ከዛ ቀን ጀምሮ ሂሳብ የሚባል ለህይወታቸው በሙሉ ጠላት ሆኖ ይኖራል። ለምን ጠላት ሆነው ኖሩ? ምክንያቱ አንድ ነው። ምክንያቱ በአንድ ምክንያት ሰውየው ጭንቅላቱን ምንድን ነው ሲባል ሂሳብ ለእኔ አይሆነኝም ብሎ ጭራሽ ከዛ በኋላ የሂሳብ አስተማሪ የሆኑትን በሙሉ ይጠላቸዋል። አንደኛው ደግሞ ቁጭ ብሎ ሂሳቡን ሲመለከተው ደስ ይለዋል። ቀመሩ፣ ጨዋታው ምናምን በጣም ስለሚያስደስተው alright okay ይሄ ነገር መልስ አለው ማለት ነው ብሎ በዛ መልስ በጣም ተደስቶ በዛ ወጥቶ ገብቶ ምናምን ያደርጋል። እንግዲህ አውስ አንድ ነገር ረዳኝ። በዚህ በ spiritual ዓለም ውስጥም ሆነ በዚህ በምድራዊ ዓለም ላይ ትዕግስት የሚባለው ነገር ትልቁ ሚና የሚጫወት፣ ህይወትህን የሚያነሳ፣ ህይወትህን የሚባርክ፣ ህይወትህን የሚያቆም ወይም ህይወትህን ደግሞ ወደሚቀጥለው ምዕራፍ የሚወስድ ነው ብዬ አስባለሁ። ምክንያቱም የሰው ጉልበቱ፣ አቅሙ፣ ችሎታው በሙሉ የሚተረጎመው በትዕግስት ውስጥ ነው። የአንድ ነገር ውጤቱ ትዕግስት ነው ብዬ ነው ማስበው። ስለዚህ ትዕግስትን ከህይወት ውስጥ ካወጣው፣ ከኑሮ ካወጣው፣ ከስራ ካወጣው ወዴት ነው የምትሄደው? እስቲ ንገረኝ። ምን አይነት ሰው መሆን ትችላለህ? ምን አይነት ሰውስ ሆነህ ትመላለሳለህ? ምን አይነት ሰውስ ሆነህ እንደገና ደግሞ መቆም ትችላለህ? አትችልም። ጊዜው ምክንያቱም ያልፍብሃል። ደግሜ እላለሁ፣ ጊዜው ያልፍብሃል። በትዕግስት ያለፍከውን ጊዜ ነው እግዚአብሔር የሚቀጥለው reward አድርጎ የሚሰጥህ። ለምሳሌ የእምነታችሁ መፈተን ትዕግስትን እንደሚያደርግ አውቃችሁ ይላል። ስለዚህ የእምነት መፈተን ትዕግስት ነው። ትዕግስት ደግሞ አእምሮክ ውስጥ ነው ያለው። ኦ በጌታ ሌላ ቦታ አትጠብቀው። አእምሮክ ውስጥ ነው ያለው። ሀሳብክ ውስጥ ነው ያለው። ሀሳብክ ምንድን ነው ሲባል ለዚህኛው ነገር ታግሼ የሚመጣ መልካም ነገር አለ ብሎ ካላመነ በስተቀር መጓዝ አይችልም። አእምሮክ ትዕግስትን ማስቀመጥ ይችላል። አእምሮክ በትዕግስት መንቀሳቀስ ይችላል። አእምሮክ በመግባትና በመውጣት በትዕግስት ውስጥ መሄድና ማለፍ ይችላል። ስለዚህ ትዕግስት የተባለው ህይወት ለህይወት ወሳኝ part ነው ማለት ነው። ደግሜ እላለሁ፣ ትዕግስት የተባለው ህይወት ወሳኝ part ነው ማለት ነው። ስለዚህ በትዕግስት ውስጥ የምትሄደውን ህይወትን አስተውል። በትዕግስት ውስጥ የምትገባውን ህይወትን አስተውል። ምን መሆን ነው የምታስበው? የት ጋር መድረስ ነው የምታስበው? ምን አይነት ኃያል ሰው ሆነ መውጣት ነው? ምን ተጽዕኖ ማምጣት ትፈልጋለህ? ትዕግስት ከሌለ ሊሆን አይችልም። አንተ እናትክና አባትክ ዛሬ የሆንከውን ያደረጉክ ወይም አብረውክ ኖረው እንደዚህ ያደረጉ ያንተን ትዕግስትን አድርገው ነው። ስታለቅስ፣ ስትጮህ፣ ስትበጠብጥ፣ ባልሰራኸው ነገር ሰርቻለሁ ብለህ የኛ ነው የኔ ነው መደረግ አለበት እያልክ ስታኮርፍ ምን ስትል ሁሉን ነገር አሳልፈው ዛሬ የምትሆነውን ሰው ሆነ ካወጡክ። ለምን እንደዚህ ሆነ? ምክንያቱም በአንተ ላይ ትዕግስት አድርገው ነው። ትዕግስት ባያደርጉ ኖሮ ወንድሜ ገና ሕፃን እያለ ይገሉክ ነበር። ስለዚህ ትዕግስት ነው አንተን የሰራክ ማለት ነው። አንተን ያወጣክ ትዕግስት ነው። በትዕግስት ውስጥ አልፈው ነው። ማንም በእጃቸው ላይ ነው ያለው። ጥለውክ ሊሄዱ ይችላሉ። መረን ልትሆን ትችላል። ምናምን ሆነ ልትወጣ ትችል ነበር። ነገር ግን ትዕግስት አድርገውልህ ነፃ ካወጡክ አንተም ነገሮች ላይ ለምን ትዕግስትን አታደርግም? በትዕግስት ለምን አትሄድም? እግዚአብሔር ለምን እንትን አያደርገኝም? እኔ ታጋሽ ሰው ለምን አያደርገኝም? ሀሳቡን ተቀበልለት። ከሀሳብ ውስጥ ነው ትዕግስት የሚወጣው። ሀሳቡን ካልተቀበልክ በምን መልክ ነው ትዕግስት የሚሆነው? ምክንያቱም ከሀሳብ የሚወጣ ነው ትዕግስት። ደግሜ እላለሁ፣ ከሀሳብ የሚወጣ ነው ትዕግስት። ሀሳቡን ካልሰማው እንዴት አድርገህ ትዕግስተኛ መሆን ትችላለህ? ማጣቱ ነው፣ ልትሆን አትችልም። ዓለም እንደዚህ ናት። በቃ ህይወት እንደዚህ ናት። እንግዲያውስ በደንብ ተረዳ። የትዕግስት ውጤት የሆንክ ማንነትን ይዘህ ነው ያለው። ትዕግስትን ብታደርግ ህይወትህ ከፍ ይላል። በአንድ ቦታ ላይ ራሱ ስትኖር፣ ለምሳሌ አንድ ቦታ ላይ እየኖርክ እያለ ትዕግስት የምታደርግ ሰው ከሆንክ የሚደንቀው ነገር ያ የምትኖርባቸው ሰዎች፣ የምታገለግላቸው ሰዎች ወይም ደግሞ አብረሃቸው ያለክ ሰዎች ለአንተ መልካም አስተሳሰብ፣ መልካም ውጤት፣ መልካም ምናምን ነገር ይመኙልሃል። ለምንድን ነው ይህን የሚመኙልህ ሲባል ትዕግስቱ በእጅ ላይ ስላለ ነው። ትዕግስት ከሌለስ ዛሬን ተመልክተህ ጥለህ ነው የምትጠፋው። ዛሬን ተመልክተህ ተጣልተህ ነው የምትሄደው። እንግዲያውስ ትዕግስት የሚባለውን ህይወትን ያዘው። የሰው ማንነቱ ትዕግስቱ ጋር ነውና አምናለሁ እግዚአብሔር አምላክ በትዕግስት እንደሞላችሁ፣ የትዕግስትን ሕይወት እንዳስተማራችሁ፣ ሐሳባችሁ በኢየሱስ ክርስቶስ ስም በትዕግስት እንዲያዝ ጸልያለሁ። ሐሳባችሁ መልካም የሆነውን የእግዚአብሔርን ሐሳብ በማወቅ የሚሆን የትዕግስትን ሕይወት እንድታውቁ አይኖቻችሁ በራ። በጌታ በኢየሱስ ክርስቶስ ስም ተፈጸመ። አሜን። Stay your blessed. God bless you. I'll see you tomorrow morning.